አነጋጋሪዋ ድምፃዊት በአምላክ ጌትነትና የተነሳባት ቅሬታ።
አሁን ቢዘፈን ቢዘፈን ለትልቅ ሰው ገዳሙ ይዘፈናል።
ያልተሰማው የሴቷ ቢሊዮነር ወይዘሮ ትልቅ ሰው ገዳሙ ጉዳይ፣ ወገኖቿን ያልደገፈች ባለሀብት ናትና ልትወደስ አይገባም የሚሉ ወገኖች ተነስተዋል። ይባስ ብሎ ሕዝቧን ለሚወጋ ኃይል የገንዘብ ድጋፍ ታደርጋለች በሚል ክስ ያቀረቡ ወገኖችም ተሰምተዋል። ጉዳዩን በዝርዝር ልንቃኘው ወደናል። የባለ ሀብቷን ድርጅቶችም እናጣቅሳለን። የማይቻል የሚመስለውን የአርቲስቷን የሙዚቃ ጅማሮም ይዘነዋል። ከሰከላ ቲዩብ ጋር አብራችሁን ስትዘልቁ ሁሉንም ታደምጡታላችሁ። ሰከላ።
እስከ 2.3 ሚሊዮን ብር ቅናሽ ያደረግንባቸውን የመጨረሻውን የዲያስፖራ ብሎክ አፓርትመንቶች ለሽያጭ አቅርበናል። ምን ይሄ ብቻ፣ ሁለት ቤት ለገዛ አንድ ቤት በነፃ እያልን 40% ከፍለው 60%ቱን ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብሎ የሚከፍሉበትን እድል ያመቻቸው ዲኤምሲ ሪል ስቴት ቀድመው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቷል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ከባለ አንድ እስከ ባለ አራት መኝታ ቤቶችን በሚፈልጉት የካሬ አማራጭ ማግኘት ይችላሉ። ውስን ቤቶች ብቻ ስለቀሩን ከታች ባለው ስልክ ይደውሉ።
አሸንፋለሁ፣ ዝም በሉ።
እ?
አሸንፋለሁ።
አሸንፋለሁ ዝም በሉ ነው የምትላችሁ።
አትሳቁ፣ አሸንፋለሁ። የባህል ድምፃዊት በአምላክ ጌትነት የኢትዮጵያ አይደል ላይ ልትወዳደር መድረክ ላይ ቀርባ ስትሽኮረመም የሳቀው ሁሉ ዛሬ ላይ በሙዚቃዎቿ ወዝወዝ ከማለት ውጭ ምርጫ ያለው አይመስልም። ብዙ ሰው ድምፅሽ የፍቅር አዲስን ይመስላል ይሏታል። በዚህም ከፍቅር አዲስ ጋር ተዋውቃ ጥሩ ወዳጅም ለመሆን በቅተዋል። የፍቅር አዲስ ባለቤት አቤም ግጥምና ዜማ ሊሰራላት ችሏል። በአምላክ ስትናገር እዚህ ለመድረሴ የፍቅር አዲስ አስተዋጽኦ አለበት ትላለች። ቅርብ ጊዜ ባወጣቸው ሙዚቃ ግን ፖለቲካዊ መነጋገሪያ የሆነው ጎጃሜ ተብዬ የሚለው ዘፈኗ ብዙዎችን አስቆጥቷል። ዘፈኑን የሚወደዱትና ያደነቁትም ሰዎች በዛው ልክ ናቸው። ከዘፈኑ ግጥም መካከል ሂጂ ሂጂ ይለኛል ከትልቅ ሰው አገር፣ አላረፈም ልቤ አባይን እስኪሻገር ትለናለች አቀንቃኟ።
ሂጂ ሂጂ ይለኛል ከትልቅ ሰው ሀገር።
ጎጃም የትልቅ ሰው ሀገር መባሏ መቼስ ሐሰት ነው ብንል የበላይ ቆራጥ ልብ ሕያው ሆኖ ይፋረደናል። ነገር ግን በዚህ ሙዚቃ ላይ ትልቅ ሰው የተባለው በላይ ሳይሆን ወይዘሮ ትልቅ ሰው ገዳሙን ነው። ማናት ካላችሁ ጎጃም ያፈራቻት ምናልባትም ብቸኛዋ ሚሊዮነር ሳትሆን ቢሊዮነር ሴት ናት። በዚህም ድምፃዊቷ ቅሬታ ተነስቶባታል። ስንት የሚወደስ የሚወሳ ጀግና ባለበት ሀገር እንዴት የትልቅ ሰው ሀገር ብላ ትዘፍናለች? ጦርነት፣ እልቂት፣ ተፈናቃይ በዝቶ ለነሱ እርዳታ አደረገች እንኳን ሲባል ሰምተን አናውቅም። በሚዲያ የወጣች እረዳለሁ ብላ ቃል እየገባች ለአማራ ሕዝብ ግን ምንም የሰራችው ስራ የለም። አረ እንደውም ከብዙ ባለስልጣናት ጋር ቅርርብ ስላላት ለአማራ ሕዝብና ለተገኘችበት ወገን ወግና አታውቅም ለመንግስት እንጂ። እሷ ነች እንደ ክሊፑን produce ያደረገችላት፣ ለእሷ የምትዘፍነው ላለው ማሽቃበጥ በሚሉት ቢል ነው እያሉ ብዙዎች ቅሬታቸውን አሰምተዋል።
ዘመዶቿ አይደለም ወይ በድሮን ያለቁ የራሷ? እንዴት አንድ ሰው በአመት ባልሞላ ውስጥ ሶስት ጊዜ ድግስ ይደግሳል? እኔ ክብር ነበር ለዚህ ሴትዮ።
አንዳንዶቹም ጎጃም ቢዘፈንላት ምን ችግር አለው? የሚኮራበት ባህል፣ መልክዓ ምድር፣ የአማራ አለባበስ ያለበት ሀገር ነች እኮ ያሉም አሉ። ሙሉ የዘፈኑ ግጥም ጎጃምን ማወዳደስ ማሞጋገስ ቢሆንም የትልቅ ሰው ገዳሙን ስም ከአንድም ሁለት ሶስት ያነሳስታበታለች። ስለዘፈነችላት ግን ብዙ ሰው ጉዳዩን ወደ ፖለቲካ ሊወስደው ሞክሯል። ይህ ጉዳይ በአማራ ክልል በተለይም በጎጃሙ ክፍል ነዋሪ ልብ ውስጥ በትልቅ ሰው ገዳሙ ላይ የቆየ ቅሬታ ነበረ። ምክንያቱም በአማራ ፋኖ በሚሊሻና በፌዴራል ክልላዊ መንግስት መከላከያ በነበረው ጦርነት ምክንያት ብዙ የአማራ ህዝቦች ትልቅ ሰው ገዳሙን የጦር ኃይሉንም ይሁን ተፈናቃይ ህዝቡን ትረዳለች ተብሎ ጠብቆ የጎላ አስተዋጽኦ ስታደርግ አላየናትም የሚል ቅሬታ እያሰማ በመቆየቱ ምክንያት ነው። እንደዛ ቢባልም ቢሊዮነሯ ትልቅ ሰው ገዳሙ በሚዲያ ላይ ቀርባ ባለኝ አቅም ሰራዊቱን እረዳለሁ ብላ ተናግራ ነበር። የትኛውን ሰራዊት ደግፋ እንዳወራች ግን በወቅቱ ግልጽ የሆነ ነገር አልነበረም። ያም ሆነ ይህ ቢሊዮነሯ በሆቴል ኢንዱስትሪ ተሰማርታ የልማት ስራዎችን በመስራት ሀገሯን ስታግዝ እንጂ በፖለቲካ ውስጥ ገብታ ስትናገርም ተሰምታም አትታወቅም። በመድረክም ላይ ቀርባ ስትናገር እኔ ኢትዮጵያዊ ነኝ፣ የትኛውም ዘር አይወክለኝም ትላለች። ታዲያ ትልቅ ሰው ገዳሙ በጦርነቱ መሃል መግባት ነበረባት ትላላችሁ? እስኪ ሀሳባችሁን comment ላይ አስፍሩልን። ለማታውቋት ትልቅ ሰው ገዳሙ ማለት ከመጀመሪያ ደረጃ አስተማሪነት ተነስታ በትራንስፖርት ሴክተር ላይ ሰርታ ለ15 ዓመታት የተለያዩ የንግድ ስራዎችን በመስራት ለመጀመሪያ ጊዜ በደብረ ማርቆስ 26 ሚሊዮን ብር የፈጀ ባለ 3 ኮከብ ግራንድ ሆቴል ሰርታ በዛም የሀብት ማማ ላይ ወጣች። በሀገራችን የተለያዩ የልማት ስራዎችን በመስራት ትታወቃለች። ከስራዎቿ መሃል የቱሪስት መስህብ የሆነውን ታሪካዊ ቅርሶች ያሉት ጣና ሐይቅን ጨምሮ ተፈጥሯዊ መስህብን የያዘው በባህር ዳር ከተማ ላይ የሚያስጎመጅ ግርማ ባለው ውበት ስሙ ባህር ዳር ግራንድ ሪዞርትና ስፓ የሚል ስያሜ የነበረው ሲሆን ቢሊዮነር ትልቅ ሰው ገዳሙ 270 ሚሊዮን ብር የሚሆን አውጥታበት በሚያምር ሁኔታ አሳድሳ በዓለም አቀፍ ደረጃ ከተደረጉ ስምምነቶችና ከ2 ዓመት ልፋት በኋላ በዓለም አቀፍ የብራንድ ሆቴሎች መሃል ተካቶ ራድሰን ግሩፕ ከሚያስተዳድራቸው መሃል አራተኛ ሆኖ ራድሰን ግራንድ ሆቴልና ስፓ የሚል international ስም እንዲሰጠው አድርጋ ከ300 ለሚበልጥ ወጣቶች የስራ ዕድል መፍጠር ችላለች። ለባህር ዳር ከተማም ለቱሪዝም የሚጠቅም የውጭ ምንዛሬ ወደ ሀገሩ እንዲገባ ለማድረግ ምቹ እንዲሆን ያሰራቸው ሆቴል ለከተማዋም ጥሩ ዕድል ፈጥሯል። አዲስ አበባ መገናኛ አካባቢም ግንባታው ብቻ 200 ሚሊዮን ብር የፈጀ የቤልቪ ሆቴል ገዝታ ባለቤት መሆን ችላለች። በቦሌ አካባቢም ባለ 14ተኛ ፎቅ ሆቴል መስራት ችላለች። ገርጂ አካባቢም በቅርብ ጊዜ ኔክሰስ ባለ 4 ኮከብ ሆቴል 740 ሚሊዮን ብር በማውጣት መግዛት ችላለች። ከሆቴሎቹም በተጨማሪ የእብነበረድ ፋብሪካ፣ የዘይት ፋብሪካ ያላት ሲሆን በሀገራችን ምናልባትም በጣት ከሚቆጠሩ ቢሊዮነር ባለሀብቶች አለፍ ሲልም ከሴቶች መካከል አንዷ መሆን ችላለች። በዚህም አስደናቂ የሀብት ጉዞዋ ወዳጆቿ፣ ጓደኞቿ የሆኑት ወርቁ አይተነውን ጨምሮ ሌሎች ባለሀብቶች ለደረሰችበት ስኬት ማበረታቻ እንዲሆኗት ብር አዋጥተው ሬንጅ ሮቨር መኪና ገዝተው ሰጥተዋታል። ላለው ይጨመርለታል ይልሃል እንዲህ ነው። ይሁንና በሀገራችን የብዙ ሆቴሎችና ፋብሪካዎች ባለቤት ሆና ለልማት፣ ለከተማ ውበትና ለቱሪዝሙ ከፍተኛ አስተዋጽኦ ያላቸው ሆቴሎችን ብትሰራም የሀገር ልማት ላይ ተጠምዳ ዝቅ ብላ ለሰዎች እርዳታ አታደርግም ተብሎ ስሟ መነሳቱ አልቀረም። ታዲያ ድምፃዊቷ በአምላክ ጠንካራ ለሴቶች ምሳሌ ስለምትሆን ትውልዷም ጎጃም አማራ በመሆኑ በአንድ ዘፈን ላይ ስሟን ሁለት ሶስት ጊዜ ጠቀስቀስ አድርጋ ዘፍናላታለች። ታዲያ የጎጃም ስም ሲነሳ የነበላይ ስም አብሮ እንደሚነሳው የእሷ ስም ለመወደስ ቢነሳ ክፋት አለው ብላችሁ ታስባላችሁ? አልረዳችም ለሚባለው ደግሞ መቼም ቢሊዮነር ሁና ለሰው ሳይሆን ለነፍሷ ስትል እንኳን መርዳቱ አይቀርም። ታዲያ ካሜራ ይዞ ሲረዳ እያየ ለታይታ ብሎ ነው እንዴ ካሜራ ይዞ የሚዞረው እያለ በእንደዚህ አይነት ድርጊት የሚማረረው የሀገራችን ሕዝብ ለፖለቲካ ወይስ ለፕሮፓጋንዳ አሊያም ለእውቅና ሲባል ካሜራ ይዞ እዩልኝ ሰው እየረዳው ነው እያሉ ካላሳዩም ረዱ አይባልም። ወይንስ ቢሊዮነሯ ወይዘሮ ትልቅ ሰው ገዳሙ እንደተባለው ለወገኗ ልግስናን አታውቅም ይሆን? ሀሳብ ስሜታችሁን comment መስጫ ላይ አስፍሩልን። ውድ የሰከላ ቲዩብ ቤተሰቦች ለዛሬ ያዝንላችሁን መሰናዶ በዚሁ ቋጨን። በቀጣይ በተሻለ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልን፣ ቸር ቆዩልን እያልን ይሄኛውን ቪዲዮ ጋበዝናችሁ። ሰከላ።